ይሄን የምልበት ምክንያት ትናንትና ምሽት ከዚህ የፎቶ ስነ ስርዓት በኋላ ያደረገው አንድ ሌላ interview አለ ከኦቢኤን ጋር በኦሮምኛ ቋንቋ፣ የሚገርም ዝባዝንኬ ያወራበት ማለት ነው። ምንድነው ዝባዝንኬው? ለምሳሌ መደመር የሚለው ፍልስፍና በኦሮሞ ገዳ ስርዓት ውስጥ፣ ከኦሮሞ ገዳ ስርዓት ውስጥ የተቀዳ ነው። I wish አብይ አህመድ የእውነት የእውነት honest ሰው ከሆነ፣ I'm sure ይሰማኛል ዛሬ፣ የእውነት ከሆነ ያቺን ንግግር በአማርኛ በኢትዮጵያ እነ መዓዛ ብሩ ጋር ሄዶ ቢናገራት መልካም። ምክንያቱም አይናገረውም እዛ። በኦሮምኛ መደመር ከገዳ የተቀዳ ጽንሰ ሀሳብ ነው። የት ጋ? ምን የሚለው ገዳ? የትኛው የገዳ ስርዓት ውስጥ ያለ ሀሳብ ነው? መለስ አሜሪካ ሲሄድ፣ መንግስቱ ራሻ ሲሄድ፣ ከአብዮት በኋላ ሀገሩን ለማስተዳደር የሚጠቅም አካሄድ ለመማር ሲፈልግ እኔ ግን አልሄድኩኝም። እኔ ወደ ራሳችን ነው ዞር ያልኩት። ወደ ኦሮሞ የገዳ ስርዓት ነው የሄድኩት። ከዛ ውስጥ ነው መደመር ነው ያወጣሁት ይላል። ይሄ ያስተዛዝባል። በእውነት መደመር እስከ ዛሬ ድረስ ሲያብራራ ለመዓዛ ብሩ እንዳብራራው ልክ ሄዶ መጽሐፍ ውስጥም እንዳብራራው ከገዳ ስርዓት የተቀዳ ነው ብሎ ይሄንን እንዲያብራራ እሞግታለሁ። አንደኛ በዛ ንግግር ውስጥ ሌላ ምን ይላል? የኦሮሞ ህዝብ ትግልን በማንሳት ስለ ባሮ ቱምሳ፣ ስለ ኃይሌ ፊዳ እንዴት ኦሮሞ እንዳልተረዳቸው፣ እንዴት አርቀው ሀሳቢዎች እንደነበሩ፣ ነገር ግን ሁለቱ በፖለቲካ መስመር ቢለያዩም ይነጋገሩ፣ ይተባበሩ፣ ይግባቡ እንደነበረ ወዘተ ይናገራል። እኛ የምናውቀው ታሪክ ሌላ። ባሮና ኃይሌ ለገሃር ተገናኝተው የመጨረሻ የተነጋገሩት ነገር አንተ ብሔርተኛ ነህ፣ እኔ በመደብ ነው ማምነው ተባብለው ነው የተለያዩት። Of course በጣም በሳል መሪዎች ስለሆኑ የሚጠላሉ የሚጨካከኑ ምናምን ሰዎች አይደሉም። ሌላ አይነት leadership ናቸው እነሱ። ነገር ግን ራሱን ከነዚህ ጋር align ያደረገ ሰው በማስመሰል በዛ ውስጥ ደግሞ ልክ እንደነሱ እሱ አርቆ ሀሳቢ በመሆኑ ኦሮሞ ግን ሊበላው እንዳለ፣ ሊያጠፋው እንዳለ እንዳልተረዳው አድርጎ ማቅረቡ፣ ይሄንንም በአማርኛ ለኢትዮጵያ public እንዲናገረው challenge አደርጋለሁ። አያደርገው። ይሄ ያሳፍራል። ሶስተኛ፣ ፌዴራሊዝም የጀመረው ዛሬ ነው። ባለፉት 27 ዓመታት የነበረው ፌዴራሊዝም ፌዴራሊዝም አልነበረም። ገዢዎች እኛን የገዙበት ነው እንጂ እኛ ራሳችንን ያስተዳደርንበት ወቅት አልነበረም። እኔ ራሴ የታገልኩበት፣ 27 ዓመት የታገልኩበት ፓርቲ ኦህዴድ ባለበት ውስጥ ሰለሞን ጢሞ ስለነበረ ክልሉን የሚያስተዳድረው፣ ሰለሞን አስገዶም፣ የፈለገ ሰው የፈለገውን ሰው ገብቶ አስሮ ይወጣ ነበር። ዛሬ ግን በዚች አንድ ዓመት ውስጥ ነው ፌዴራሊዝምን ያየነው ይላል። በዚች አንድ ዓመት ውስጥ ነው ፌዴራሊዝም ያየነው። ፌዴራሊዝም ራስን ማስተዳደር ነው። ምናልባት ባለፉት 27 ዓመታት ውስጥ ህወሓቶች ኦሮሚያን እንደፈለጉ፣ ኦሮሚያንም ሆነ ሌሎችን ክልሎች በኃይል ተጭነው በተማከለ አሰራር ያስተዳድሩ ነበር ከተባለ ያስተዳድሩ የነበሩት በኦህዴድ ተጠቅመው እሱ ለ27 ዓመት ታግዬበታለሁ በሚለው ድርጅት ተጠቅመው ነበር። ከዚህ የሚናገረውን እንኳን ራሱን implicate እንደሚያደርግ ማስተዋል ይገባው ነበረ። ያስተዛዝባል። ሰለሞን ጢሞ የሚያሽከረክረው ኦህዴዶችን ይዞ ነበር። ሁለተኛ፣ አብይ አህመድ ስልጣን ከያዘ በኋላ ነው ለመጀመሪያ ጊዜ አንድ ጠቅላይ ሚኒስትር አንዱን የክልል ፕሬዚደንት አንስቶ ሌላ ፕሬዚደንት hand pick አድርጎ የሾመበት የመጀመሪያው በ27 ዓመት ታሪክ ውስጥ በአብይ ጠቅላይ ሚኒስትርነት ጊዜ ነው። ምክር ቤቱ ያልተቀበለውን ሽመልስ አብዲሳ በሁለት ሶስተኛ ድምፅ ምክር ቤቱ አልቀበልም ሲለው፣ አንድ ሶስተኛ በተአቅቦ reject ሲያደርገው በምክትል ጠቅላይ ሚኒስትርነት፣ በምክትል የክልል ፕሬዚደንትነት ብሎ የሾመው በግሉ ጠቅላይ ሚኒስትሩ ነው። አቶ ገዱን ከአማራ ክልል ያነሳው፣ ሙስጠፌን በሶማሊያ የሾመው፣ ሚሊዮንን ከደቡብ ክልል ያስነሳው ጠቅላይ ሚኒስትር አብይ ነው። በኮማንድ ፖስት ሙሉ ክልል የሚያስተዳድረው፣ በሶስት ዞኖችን at least ዋና ዋና ዞኖችን በኮማንድ ፖስት እንዲተዳደሩ ያደረገው፣ በሰራዊት ብዛት አገሩን እያስተዳደረ ያለው ጠቅላይ ሚኒስትር አብይ ነው። ይሄ ራስ ገዝነት ከሆነ የመልቀቂያ ጥያቄ ሳያስገባ ለምን እንደሚነሳ ሳይነገረው ፕሬዚደንት በፈለገ ሰዓት የሚቀይር ጠቅላይ ሚኒስትር ዛሬ ክልሎቹ ራሳቸውን እያስተዳደሩ ነው፣ እነሆ ፌዴራሊዝም ዛሬ ነው እንደውም የጀመረው ብሎ መናገር ያስተዛዝባል። ይሄንንም ደፋር የሆነ ሰው ለኢትዮጵያ ሕዝብ በአጠቃላይ እንዲናገር ይጠበቃል። ይሄንንም እንዲህ እንዲህ ያሉ ሌሎችም በጣም ብዙ ዝርዝር ነገሮች አሉ። በገዳ ስርዓት ውስጥ 4 ዓመት ከቆየ በኋላ ነው አንድ ሰው የሰራው ነገር የሚገመገመው፣ የሚተቸው። እኔ ግን በአንድ ዓመት ጊዜ ውስጥ አምጣ ተብዬ እተቻለሁኝ፣ ይሄ አግባብ አይደለም ምናምን ይላል። እና እነዚህ ሁሉ ነገሮች completely ህዝብን misinform የሚያደርጉ፣ ሙሉ በሙሉ የተአማኒነቱን ደረጃ አሁንም የኦሮሞ ህዝብ እንዲያምነው ሳይሆን የበለጠ እንዲጠራጠረው፣ በአጠቃላይ በሀገሪቱ ውስጥ ያለውን የመታመን ደረጃ ዝቅ ያደረገ እንደሆነ አስተውያለሁኝ። እና እሱን ስታየው፣ በተለይ ይሄንን የ PR exercise ስታየው፣ ከፎቶግራፍ ስነስርዓቱ በኋላ ስታየው፣ ይሄንን ስታየው በቅንነት የተደረገ ስላይደለ፣ አሁንም ተራ የፖለቲካ ብልጣብልጥነት ስለሆነ ምንም የተለየ ስምምነትን ፈጥሮ አገሪቱንም ኦሮሚያንም ያረጋጋል የሚል እምነት የለም። በተለይ ደግሞ እዛው በስምምነቱ በተፈረመበት ሰዓት የተናገረው ንግግር አለ። ገና ሲጀምር ያለው ዛሬ የኦሮሞ ፖለቲካን ማዘመን ይገባል፣ ዘመናዊ ማድረግ ይገባል፣ ለ21ኛው ክፍለ ዘመን የሚመጥን ማድረግ ይገባል። ጥቃቅን የሆኑ ጥያቄዎችን ትተን ትልልቅ አገርን አህጉርን የማስተዳደርን ጥያቄ ማሰብ ነው ያለብን። በአጭር ቋንቋ እያለ ያለው የኦሮሞ ሕዝብ ያነሳው የነበረው ጥያቄ፣ በተቃውሞ ሂደት ያነሳ የነበረው ጥያቄ፣ አሁንም ያልተመለሱ የሚባሉ ጥያቄዎች በጣም ትንንሽና አናሳ ናቸው እያለ፣ ዛሬ እሱ ፌዴራሊዝም በኃይል እየተከበረ ነው በሚልበት ጊዜ ለመጀመሪያ ጊዜ የማንነትና የድንበር ኮሚሽን ተብሎ በህገ መንግስት እውቅና የሌለው አግባብነትም የሌለው ተቋም ተመስርቶ የህገ መንግስታዊ ፌዴራሊዝሙን ለመሸርሸር የሚፈልጉ ሰዎችን hand pick አድርጎ አባል አድርጎ የመረጠበት ድርጅት ያለበት ጊዜ ነው። እና እነዚህ ሁሉ ነገሮች ባሉበት ሁኔታ ውስጥ ይሄ ስምምነት አንድ እርምጃ ያራምደናል ብሎ ለማለት ያስቸግራል። ነገር ግን መሳሳት እፈልጋለሁ እንደዚህ ብዬ በማመኔ፣ እኔ ተሳስቼ በእውነት የኦሮሞ ድርጅቶች መግባባት ፈጥረው እውነትም ድምፅ እንዳይበታተን፣ ኃይል እንዳይዳከም፣ ትብብር እንዲኖር፣ መግባባት እንዲኖር፣ ትንንሽ የሆኑ ፓርቲዎች የአመራር ችግር አለ ብያለሁ። የአመራር ብቃት ያነሳቸው ማለት ለድርጅቶቹ ዓላማ የሚመጥን አመራር ያጡ ድርጅቶች ከስመው ከሌሎች ጋር ተዋህደው ተበረታተው አንሰው interest aggregate ለማድረግ እንዲቻል ማለት ነው። ፖለቲካ ማለት በአጠቃላይ ማህበረሰብ ውስጥ ያሉ ፍላጎቶችን፣ ጥቅሞችን ማሰባሰቢያ መንገድ ነው። አሰባስበህ አቀዳድመህ የምታስተዳድርበት መንገድ ነው። እንደዛ እንዲሆን ለማድረግ ቢሳካ በጣም መልካም ነገር ነው። እና እኔ እስካሁን ያልኩህ አስተያየት በሙሉ ስህተት ሆኖ እንደተባለው የመግባቢያ ሰነዱ ጥሩ ሰነድ፣ ስራ የሚያሰራ ሰነድ፣ ውጤታማ ሰነድ ሆኖ፣ የመግባቢያ ሰነድ እንደተባለው ሆኖ ድርጅቶቹም አንድ ጥላ umbrella፣ Gaaddisa Hooggansa Oromoo የተባለውን ማለት ነው። አንድ ጥላ መሰባሰቢያ አግኝተው በዛ መሰረት እንደተባለውም የኦሮሞን ሕዝብ ጥያቄ፣ ፍላጎት እና ፋይዳ አትኩሮት ሰጥተውበት ሰርተውበት አሁን እስካሁን ድረስ ያሉ ብሶቶችን መልሶ የተሻለ መተማመን በማህበረሰቦች ዘንድ ፈጥሮ በኦሮሞ ውስጥ በራሱ በኦሮሞና በሌሎች ብሔር ብሔረሰቦችና ህዝቦች መካከል ሰላምን ፈጥሮ፣ መግባባትን ፈጥሮ፣ መተማመንን ፈጥሮ ወደሚቀጥለው ምርጫ በትብብር በአንድ መንፈስ ሂደን በሰላማዊ መንገድ ወደ ዴሞክራሲያዊ ሽግግር ብናመራ ከኔ በላይ የሚደሰት ሰው አይኖርም። ይህን ያህል ካልኩ ይበቃኛል ስለ ስምምነት ሰነዱ።
ያለ ሀሳብ ነው ያነሳኸው። ምናልባት አጠር አድርገህ ሁለት ነገሮችን clear እንድታረግ ወይ ግልጽ እንድታረግ ፈልጋለሁ ወደሚቀጥለው ጥያቄያችን ከመሄዳችን በፊት። አንደኛው በጣም ስሜት ውስጥ ገብተህ በቁጣ ያነሳኸው ነው። ጠቅላይ ሚኒስትሩ ይህን በአማርኛ ለኢትዮጵያ ሕዝብ ማስረዳት አለበት ያልከው ነው። በኦሮምኛ ሲናገር ከሱ ሀሳብ ጋር የሚቃረን፣ ወደ አማርኛ ሲሄድ ደግሞ ሌላ ሀሳብ ከሆነ እሷን እንደው ግልጽ ብታደርግ ነው። ምንድን ነው ፋይዳው ምንድን ነው? እንግዲህ ለአንድ ሀገር መሪ ከሆነ ማለት ነው። እንግዲህ ሌላኛው ደግሞ አቶ ሚሊዮንን ያነሳው ደኢህዴን ሲባል ነው የሰማሁትና የደኢህዴን ማዕከላዊ ኮሚቴ ሲባል ነው የሰማሁትና ግልጽ እንድታደርግ ፈልጌ ነው።
መልካም። በአማርኛ ያስረዳ ያልኩበት ምክንያት በተደጋጋሚ በአማርኛ ቋንቋና በአማርኛ ሚዲያዎች ላይ ሲቀርብ፣ ኢትዮጵያን አስመልክቶ ሲቀርብ ስለ ኦሮሞ ግድ የሚሰጠው መሪ አይደለም ጠቅላይ ሚኒስትር አብይ። እኔ የመረጠኝ የኦሮሞ ሕዝብ ሳይሆን ኦህዴድ ነው እስከ ማለት የደረሰ ጠቅላይ ሚኒስትር ነው። የኦሮሞ ጉዳዮችን መመለስ መጥበብ እንደሆነ የሚናገር ሰው በተደጋጋሚ አሳይቷል። እና ብዙዎቹ የሚሰራቸውን ነገሮች በብቃትና ሰው በመሆን ብቻ የሚደረጉ እንደሆነ፣ ኢትዮጵያን ከመውደድ ብሔርተኝነትን የሚጠየፍ ሰው ነው። ገና ሲጀመር የምታስታውስ እንደሆነ አላውቅም፣ የኦሮሞ ብሔርተኝነት ትልቁን የኦሮሞ ሕዝብ አሳንሶ መንደር ውስጥ ከተተው፣ አማራ ክልልም እየመጣ ያለው ብሔርተኝነት እንደዚሁ አይነት አደገኛ ነገር ነው ምናምን ብሎ የጀመረ ሰው ነው። እንኳን ዛሬ ጠቅላይ ሚኒስትር ሆኜ መቼም ቢሆን በማንኛውም ጊዜ ብሔርተኛ ሆኜ አላውቅም ያለ ሰው ነው። ስለዚህ በአማርኛ የሚናገረው ነገር ሁል ጊዜም አንድ ሌላ አይነት constituency ያለው፣ ከኦሮሚያ ውጭ የሆነ constituency። በኦሮምኛ ሲናገር ግን ደጋግሞ የኦሮሞ ብሔርተኞች የሚያነሷቸውን icon ኦች፣ ታደሰ ብሩን ማስመረቅ፣ አምቦ የነፃነት ምድር፣ የኢትዮጵያ የኦሮሚያ ኒውዮርክ ትሆናለች፣ ታደሰ ብሩን በጣም አደንቆ አዳንቆ፣ ነገሩ ግን ታደሰ ብሩ የቆመለት ዓላማና አብይ የቆመለት ዓላማ ፈጽሞ ተጻራሪ ናቸው። In fact በአንድ ዓመት ውስጥ አብይ አህመድ ታደሰ ብሩ የቆመለትን ዓላማ ሲንድ ነው የቆየው። ታደሰ ብሩ የቆመለትን ዓላማ የሚያነሱ ሰዎችን ሲንቅ፣ ሲያጣጥል፣ ሲወቅስ ነው የሚታየው በየሄደበት። እና እነዚህን የኦሮሞ አመራር ሰዎችን ደጋግሞ እያነሳ ኦሮሞን ለመሸንገል የሚጠቀምበት ሁኔታ ይስተዋላል። ጅማ በነበረው ኮንፈረንስ ላይ ጅማ አባጅፋርን ጠቅሶ አንዳንድ ነገር ይናገራል። እና ይሄን ደጋግመን ሰምተን ዝም ብለን ነው፣ okay፣ የተለመደ የፖለቲከኛ ህዝበኝነት ነው። በየሄድክበት ቦታ የአካባቢ የሚሰማህን፣ audience የሚሰማህን ነገር መናገር የተለመደ የፖለቲከኛ ህዝበኝነት ስለሆነ የተወሰነ ፍቃድ ትሰጠዋለህ። ነገር ግን ይሄንን አገር ማዋህድበት አዲሱ ፍልስፍና ብሎ ያመጣው መደመር በእነሱ ሚዲያ ላይ ሲሆን የተናገረው ነገርና ትናንትና በኦሮምኛ በኦሮሞ ሚዲያ የተናገረው በጣም የተለያየ ነገር ነው። ከገዳ ስርዓት ነው የመነጨው ቢለው አክንቱፍ ነው የሚሉት። ይሄ የታወቀ ነገር ነው፣ ያውቃል። ይሄን ለዚህ ነው challenge የማደርገው። በእውነት ይሄንን ደፍሮ ለእነሱ የሚላቸው እንደሆነ ያኔ በእውነትም
ምናልባት እነሱ እና በእነሱ ሚዲያ ላይ የሚለውንም በዛው ይቅርታ
ማለት የእሱ constituency ማለት እነ ሸገር ኤፍኤም ናቸው። የእሱ constituency ማለት እሱ ሊያስደስታቸው የሚፈልጋቸው ድርጅቶች አሉ፣ ተቋማት አሉ፣ የኔ ናቸው ብሎ የሚቀርባቸው።